በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እንደ ኃጢአታችን እንደ በደላችን ሳያጠፋን እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ የታኦዶኮስ ቲዩብ የበገና ትምህርታችን ደግሞ አጠር ላለች ደቂቃ የዓለም ማረፊያ ናትን መግቢያ እናያለን ማለት ነው። ከዚህ በፊት በታኦዶኮስ ተከታታይ የበገና ትምህርት ዓለም ማረፊያ ናት የሚለውን መዝሙር እግዚአብሔር ፈቅዶና ወዶ በጋራ አጥንተን ነበረ። በጋራ ቁጥሮቹን በቻልነው መጠን ማለት ነው በጋራ ተማምረን ነበረ። አሁን ደግሞ መግቢያውን በጋራ እናያለን ማለት ነው። አባታችን መጋቢ ስብሐት አለሙ ዋጋ የሚዘምሩት በሰላምታ ቅኝት ማለት ነው። ይህ መዝሙር ቅኝቱ ሰላምታ ነው። መጀመሪያ ሰላምታ መቃኘት ስላለብን ማለት ነው። ስለዚህ ከዚህም በኋላ ምን ዓለም ማረፊያ ናት ወደሚለው ወደ መዝሙሩ እንገባለን ማለት ነው። ይህን በጋራ እግዚአብሔር በወደደና በፈቀደ መጠን አብረን እናያለን ማለት ነው። የመጀመሪያው እንግዲህ መጀመሪያ ቅኝቱን ሰላምታ እናደርጋለን በትክክል። ከዛም በኋላ ይቺ መጀመሪያዋ ነሽ የምትሆነው ማለት ነው። ረጋ አድርገን ረጋ ስናደርገው ነው። ልክ እንደ ዝማሬው ስንሄድ ደግሞ ይሄኛው የመጀመሪያው ነው። ሁለተኛው ረጋ ስናደርገው አንድ ላይ በለው ቀጣዩ ቀጣዩ ሶስተኛው ቀጣዩ ሶስተኛው ማለት ነው። በክፍል እንከፋፍለው በሚለው ነው። ስለዚህ እስከ ሶስት ድረስ እስከዚህ ድረስ አራተኛው double ማለት ነው አይደለ? ሶስት አንድ ነው የደረብኩት። አራተኛው ስለዚህ እስከ አራተኛው ድረስ እንበለው። ከዛ አምስተኛው ይችኛዋን እንጨምራታለን ማለት ነው። አምስተኛ አራት አምስትም መጨመር እስከ አምስተኛው ድረስ። እስከዚህ ድረስ እስከ አምስተኛው አየን ማለት ነው። እስከዚህ ድረስ ማለት ነው። ስድስተኛው ስድስተኛው ቁጥሮቹ ቀላል ናቸው። እስከ ስድስተኛው እስከ ስድስተኛው ሰባተኛው ያው ረጋ ስናደርገው በፍጥነት ስንለው ማለት ነው። እንደሱ እስከ ሰባተኛውን በለው አብረን እየያዝ ነው እንድንመጣ ማለት ነው። እስከ ሰባተኛው ስምንተኛው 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 እስከ ስምንተኛውን በለው ማለት ነው።
ዘጠነኛው፣ ዘጠነኛው ያው ድርብ ይኖሩታል አይደለ? ሁሉም ላይ እንዳየ ነው ይሆናል ማለት ነው። ስለዚህ ፈጠን ስናደርገው አድርገን ይህም ፈጠን ስናደርገው ፈጠን ስናደርገው እስከ ዘጠነኛው ድረስ አስረኛው ያው ረጋ ስናደርገው ነው ይሄኛው እስከ 10ኛው ደረጃ እንየው። እስከ 10ኛው ደረጃ ማለት ነው። 11ኛው እና የመጨረሻው ይሄ ነው። ቀላል ነው ቁጥሩ አይደለ? ረጋ ስናደርገው ቆጠራም ድርብም አለው ማለት ነው። ሙሉውን አየነው ማለት ነው። አሁን ከመጀመሪያው ጀምረን እስከዚህ ድረስ እስኪ በጋራ እንደርድረው። ከዚህም በኋላ ወዴት እንሄዳለን? ወደ ዓለም ማረፊያ ናት። ዓለም ማረፊያ ናት ወደ አጠና ነው። ከዚህ በፊት ስላጠና ነው አሁን ማናየው። ስለዚህ ዓለም ማረፊያ ናት ወደሚለው ምን እናደርጋለን? በበገና ራሱን እንዘምረዋለን ማለት ነው። ዓለም ማረፊያ ናትን። ይሄኛው ምን ነው? መግቢያው ነው እስካሁን ያየነው ማለት ነው። ለመያዝ እንዲቀለን እርስ በርስ ለመረዳዳት እንዲረዳን ነው። ከስንት 11 ላይ የከፈልናቸው ማለት ነው። ከ11 ከፍለን እያንዳንዷን ቀስ እያደረግነ ምን አንዱን በአንዱ ላይ በደንብ እየደራረብነ የሚያስፈልጉትን ድርቦች እየተጠቀምነ እንድንሄድ እንዲረዳን እንጂ ምን በአንዴ ሙሉውን ዜማውን ይዞ መደርደርም ይቻላል። ግን በደንብ እስክንለምደው ድረስ ቁጥር ማውጣት ላይ በደንብ እስክንለምድ ድረስ እንደዚህ ዜማዎቹን ሰምቶ በአንዴ ማውጣት እስክንለምድ ምን እያደረግነ እያንዳንዷን እየከፋፈልን ብንዘምረው ምን በደንብ ቀለል ይለናል ማለት ነው። ወይም ደግሞ ወደዛ ለመሄድ ቀለል ያለ step ይሆንልናል ማለት ነው። ለዛሬ የበታውዶ ኮስቲዩም እንግዲህ የዓለም ማረፊያ ናትን መግቢያ አየን ማለት ነው። እግዚአብሔር እንደወደደና እንደፈቀደ መጠን ወይም ደግሞ እንግዲህ እንደ አቅማችን በቻልነው መጠን ማለት ነው እርስ በርስ መማማር በምንችልበት እንደ አቅማችን ይህን መሸጋገሪያ አየን። በዚህ መሸጋገሪያ በዚህ መግቢያ ገብተን ማንን ዓለም ማረፊያ ናትን መዘመር እንችላለን ማለት ነው። በተከታታይ ትምህርቶች የኦንላይን ትምህርቶችንም እንዲሁ መውሰድ ለምትፈልጉ ስልጠናውን ለምትፈልጉ ተከታታይ ትምህርቶችን እየሰጠንም ስለምንገኝ በመጀመሪያ ዙርና በ advance class ወይም ደግሞ እናንተ ካቆማችሁበት ሰላምታ ቅኝት ሊሆን ይችላል፣ ትዝታ ቅኝት or advance ም የተወሰነ ሂደን አምባሰል ሊሆን ይችላል። እነሱ ላይ የቆምንበት ትዝታ minor ሊሆን ይችላል፣ ቅኝት ላይም ሊሆን ይችላል፣ ቁጥር ማውጣት ላይ ከቆምንበት ተነስተን በኦንላይን መማማር እንችላለን። እንግዲህ እርስ በርስ ስንማማርም ቆይተናል ማለት ነው። ተጨማሪ ትምህርቶቹን እንደዚሁ schedule አድርገን መማር ለምትፈልጉ ከታች በሚታየው አድራሻ ልታገኙን ትችላላችሁ። በተጨማሪ ጥራት ያላቸውን በገናዎች በተመጣጣኝ ዋጋ የምትፈልጉም እንዲሁ ከስር ባለው አድራሻ ብታገኙን በገናዎችን እናዘጋጃለን ማለት ነው። በቀጣይ እግዚአብሔር ቢፈቅድና ቢወድ በሌላ ተከታታይ የበገና ትምህርት ወይም ደግሞ የበገና ስልጠና በዚሁ በታውዶ ኮስቲው የምንገናኝ ይሆናል ማለት ነው።
በአስተያየታችሁ እንግዲህ ለደገፋችሁን ላስተማራችሁኝ እህት ወንድሞቼ፣ መንፈሳውያን እህትና ወንድሞቼ እግዚአብሔር አምላክ ቃለ ሕይወትን ያሰማልኝ። ቀጣይ ጊዜ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን።